የሰው ልጅ የመጨረሻው ጦርነት አስቀድሞ በመካሄድ ላይ ነው። ጠላት በመንገዱ ላይ ያሉትን ሁሉ እያጠፋ ነው። መጀመሪያ ላይ የቦምብ ፍንዳታ መስሎኝ ነበር። በጣም አስፈሪ ነው። ያስፈራል። በእውነት ልሞት ነው ብዬ አስቤ ነበር። እዚህ እየሆነ ያለው ነገር እንደ ቅዠት ነበር። ሁሉም ነገር ወድሟል። እናት የተቃጠለውን ልጇን አቅፋ ሬሳዋን ለማየት መቆም አልቻልኩም። ልቤ በህመም እየተሰበረ ነው። ጠላታችን የአየር ንብረት ነው። ሁሉም ነገር ወድሟል። ምንም ማስጠንቀቂያ፣ ምክር፣ ምንም ነገር አልነበረም። ወደ ውጭ ስወጣ ሱናሚ የሚመስል ነገር አየሁ። አባቴ የተቀበረው በፈራረሰው ቤታችን ውስጥ ነው። ምነው ብረዳው። ነፋሱና ዝናቡ ለማመን በሚያስቸግር ሁኔታ ኃይለኛ ስለነበር እኔና ቤተሰቤ የምንሞት መስሎኝ ነበር። በዚህ ፍርስራሽ ውስጥ ባለቤቴን እየፈለግኩ ነው። ጠንካራ መሆን እፈልጋለሁ፣ ነገር ግን እንባዬን መቆጣጠር አልችልም። ውሃው ወደ ቤቱ እንደገባ ስንገነዘብ ሰዎችን ከቤት ለማስወጣት ብቻ ጊዜ አገኘን። ምንም ነገር ለመያዝ ጊዜ አልነበረም። ሁሉንም ነገር አጣሁ። እና እነዚህ የመጀመሪያዎቹ ጥቃቶች ብቻ ናቸው። በሰብአዊነት ኮሪደሮች ላይ አይስማማም። የሰላም ስምምነት አይፈርምም። እንደገና ለመደራጀት ጊዜ አያስፈልገውም። እና ከሚሳኤሎች አይተኮስም። በእያንዳንዱ አዲስ ጥቃት ጠላት እየጠነከረ ይሄዳል። በዚህ ጠላት ምን መቃወም እንችላለን? እኛ ሰዎች ከዚህ ጦርነት መትረፍ እንችላለን? ይህ በእንዲህ እንዳለ ፕላኔታዊ ቅስቀሳ ከማድረግና የጋራ ግንባር ከመፍጠር ይልቅ እርስ በርሳችን እየተገዳደልን ነው። መሞት አልፈልግም። ሁሉም ነገር ቶሎ እንዲጠናቀቅ እፈልጋለሁ። በድንገት መስኮቶቹ መንቀጥቀጥ ጀመሩ እና ከሁለተኛው ጋር ሁሉም ነገር ፈነዳ። አንዲት ሴት እንዲህ ትላለች፣ እዚያ በሕይወት ተቃጥለዋል። ብቸኛ ቤታችን የሆነችውን ፕላኔት እየገደልን ነው። በቢሊዮኖች ለሚቆጠር ሕይወት ገንዘብ ከማቅረብ ይልቅ በቢሊዮን የሚቆጠር ዶላሮችን በውሸት ሳይንስና በጥቂቶች ንግድ ላይ እያፈሰስን ነው። ሰው ሰራሽ በሆነ መንገድ እየተከፋፈልን ነው። እርስ በርሳችንን መጥላት ተምረናል። እና ሁሉም ለጥቂቶች ከቢሊዮኖች በላይ በእኛ ላይ። ግን በአየር ንብረት ፊት ሁሉም ሰው እኩል ነው። ሁሉም በአንድ የጅምላ መቃብር ውስጥ ይተኛሉ። ዛሬ ኃይላችንን ሰብስበን በጋራ ጠላት ላይ አንድ ሆነን ካልቆምን በስተቀር። አዎ፣ ከባድ ነው፣ ግን በሕይወት ለመኖር ከፈለግን ማድረግ አለብን። እኛ ሰዎች ስለሆንን መኖር እንፈልጋለን።